ክርስቲያንን በደሙ መሰረታት። ከዛ በኋላ ቅዱሳን ሐዋርያት በትምህርታቸው አጸኗት ቤተ ክርስቲያንን ማለት ነው። ተንከራተቱላት፣ ተገፉላት፣ ተቸገሩላት፣ ተሰደዱላት፣ ተራቡላት፣ ተጠሙላት፣ ከሀገር ወደ ሀገር ተሰደዱላት ለቅድስት ቤተ ክርስቲያን። ለቅድስት ቤተ ክርስቲያን ስንል ለክርስቲያናዊ ሕይወት ማለታችን ነው። ለክርስትና ሕይወት። ክርስትና እንደዚህ በተደላደለ አስፋልት ላይ፣ በተለሰለሰ አስፋልት ላይ፣ በተጎዘጎዘ ቤት ውስጥ፣ በተንጣለለ አዳራሽ ውስጥ የሚጓዝ ሕይወት አይደለም። ክርስትና በችንካር ላይ መረማመድ ማለት ነው። መስቀል ማለት ነው። ቅዱሳን አባቶቻችን እመቤታችንን ለማግኘት ተርቧል፣ ተጠምቷል። እፍኝ ጥሬ ቆርጥሞ ጥርኝ ውሃ ጠጥተው ቤታቸውን ዘግተው እናትህን አሳየን፣ እናታችን እመቤታችንን አሳየን፣ የታለች? ወዴት ተሰወረች? ወዴት ሄደች? የበረከት እናት፣ የፍቅር እናት፣ የአንድነት እናት፣ የድነት መሰረት እናት፣ ለድነታችን መሰረት የሆነች እናታችን ወዴት ወሰድክብን? አሳየን ብሎ፣ አዎ፣ ዋሻ ዘግተው፣ ቤት ዘግተው፣ እንደ ልባቸው ሳይበሉ ሳይጠጡ ተርቦ ተጠምተው እመቤታችንን ለማግኘት በቅተዋል። በሱባኤ ማለት ነው። አሁን ያለንበት፣ እኔና እናንተ ያለንበት ጾም ነው ሱባኤ ነው? አቤት፣ ጾም ነው ሱባኤ? ሱባኤ የሚሉ አሉ በዚህ በኩል። እናንተስ ምንድን ነው የምትሉት? አቤት?
ጾም።
ጾም በሉ እስቲ።
ጾም።
ጾም ነው። ባንጾምም ብዙ መጾም ያለባቸው ነገሮች ቢኖሩም እኛ ግን ብዙ ነገሮችን እያፈረስን አንጾማቸውም። እኛ ግን ጾሙ ይበቃናል። ሱባኤ ማለት በገዳም በዋሻ ተከቶ ቤት ዘግቶ ጥቂት ጥሬ እየቆረጠሙ ጥርኝ ውሃ እየጠጡ ከሰው ተለይቶ በር ዘግቶ መኖር ማለት ነው ሱባኤ ማለት። ይሄ ጾም ነው። ይሄ ብቻ ይበቃል። ወቅቱ ቅዱሳን አባቶቻችን በሱባኤ እመቤታችንን ያገኙበት ወቅት ነው። እኛ ደግሞ በጾም ነው የምናከብረው ማለት ነው። መች ዘጋን? አንደበታችን መች ተዘጋ? እግራችን መች ታረመ? እጃችን መች ታረመ? አትግቡ፣ ቁሙ፣ ቁጭ በሉ፣ ዝም በሉ እየተባሉ እንኳን ዝም የማንል ሰዎች የት አለ ሱባኤ? ምኑ ላይ ነው ሱባኤ? አንደበታችን ዝም ሳይል፣ ዓይናችን ሳይታረም፣ ጆሮአችን ሳይገረዝ ብዙ ነገሮች አሉ። ብዙ የሚገረዙ፣ ብዙ የሚስተካከሉ ነገሮች አሉ። እኛ ግን እያስተካከልን አይደለም፣ እየባሰብን ነው። በእውነቱ እንዲሁ ዝም ብለን በዘልማድ የምንገባ የምንወጣ ሰዎች ነን። መግባት መውጣት በስርዓት ነው፣ በሕግ ነው፣ በፈሪሃ እግዚአብሔር ነው፣ በመንቀጥቀጥ ነው። አዎ፣ ክብር ለማግኘት ከተፈለገ ሕጉ በሚያዘው ነው መግባትም መውጣትም የሚገባን። ስርዓት አለው፣ ሰዓትም አለው፣ ጊዜም አለ፣ ወቅትም አለው። ይሄ ቦታ ይሄ ስፍራ መነጋገሪያ ቦታም አይደለም፣ የወሬ የንግግር ቦታም አይደለም። ቅድም ብያችኋለሁ። ምን አረጋል ከእኛ ጭምር ነው የምትማሩ ወሬውን ማለት ነው። የወሬ ገበያ እየሆነች ነው ቤተ ክርስቲያን በእውነቱ ከቤተ መቅደሱ ጀምሮ። አዎ፣ ጸሎት የለም፣ እንደገና ጸጥታ፣ ዝምታ የለም። አባቶቻችን ድሮ ከቤተ ክርስቲያን ሲገቡ መነጋገሪያ ምልክታቸው የሚል ነው፣ ወይ እጃቸውን ያጨበጭባሉ ከባሰ ማለት ነው። ከእሽታ ውስጥ ከማለት ውጭ ንግግር የሚባል ነገር የለም። አዲስ አበባ ግን ስርዓት የጠፋበት ሀገር ነው በእውነቱ በጣም ይገርማል። ካህኑም መነኩሴውም ያወራል፣ ምዕመኑም ያወራል፣ ሁሉም ያወራል። ምን ለማትረፍ እንደሆነ አይታወቅም በእውነት። አይ ከእንግዲህ አሁን ስርዓት እናስከብራለን፣ ስርዓት እናከብራለን ብለን ብንል እንዴት፣ በማን፣ የት፣ እንዴት አድርገን የዱላ አንገጥምም። እግዚአብሔር እንደው በእውነት ለአንደበታችን መዝጊያ ያብጅልን እንጂ በጣም ከባድ ነገር ነው። እና ቅዱሳን አባቶቻችን በራቸው ዘግቶ ነው፣ የአፋቸውን የአንደበታቸውንም በር ዘግተው ነው። ለምንድን ነው በሱባኤ ጊዜ በር የሚዘጋ? የዓይን በርም እንዲዘጋ ነው። የአፍ በርም እንዲዘጋ ነው። የጆሮ በርም እንዲዘጋ ነው። ወዳ ወዲህ የሚመላለስም የልብ በር እንዲዘጋ ነው። ዓይን ካላየ፣ ጆሮ ካልሰማ አንደበት አይናገርም። ለዚህ ነው። ስለዚህ ሱባኤ የሚባለው ገለልተኛ ቦታ ይዞ ጥሬ ቆርጥሞ ጥርኝ ውሃ ጠጥቶ የሚያሳልፉት ወቅት ማለት ነው። ይሄ ግን ጾም ነው። እግዚአብሔር ይቀበልልን ጾማችን።
አሜን አሜን።
እንዲሁ እየተመሰጋገን የምንኖርበት ሕይወት ሆኗል። አውደ ቤተ ክርስቲያን፣ አውደ ወንጌል የመመሰጋገኛ ስፍራ፣ ሰዎች ሰዎችን የሚያመሰግኑበት፣ ከፍ ከፍ የሚደራረጉበት፣ ክብር የሚሰጣጡበት፣ ክብር የሚለዋወጡበት ቦታ ሆኗል። ይህ ተገቢ አይደለም። አዎ፣ በሰው ፊት የተከበረ በእግዚአብሔር ዘንድ የተዋረደ ነው ነው የሚለው በሉቃስ ወንጌል ላይ። ሰው ካከበራችሁ ተዋርዳችኋል ማለት ነው። በሰው ፊት ዝቅ ያለ ደግሞ በእግዚአብሔር ዘንድ የተከበረ ነው ማለት። አትከባበሩ እያልኩ አይደለም። ሰው ማክበር አይገባም ማለት አይደለም። ሐዋርያው ቅዱስ ጳውሎስ ክብር ለሚገባው ክብር ስጡ፣ መፈራትም ለሚገባው ፍርሃትን መፈራትን ስጡ፣ ግብር ለሚገባው ግብርን ስጡ፣ ቀረጥ ለሚገባው ቀረጥን ስጡ። መጽሐፍ ቅዱስ ይህንን ያስተምራል። ክብር ለሚገባው እንደሚገባው መጠን ነው፣ እንደማይገባ አይደለም። ሰው አይመለክም። ሰው እኩል ነው። ማንም ቢሆን ከፍ ዝቅ የለም በቤተ ክርስቲያን፣ ሁሉም አንድ ነው። ስርዓት ካከበረ፣ በሕጉ በትእዛዙ ከተመራ ማለት ነው። ከዛ ውጪ ግን ሌላውን ቆልሎ ከአናት ላይ ማስቀመጥ፣ ሌላውን ዝቅ አድርጎ ትቢያ ላይ መድፋት ተገቢ ነገር አይደለም። ይሄ ቤተ ክርስቲያን የክርስትና ጠባይም አይደለም ማለት ነው። ስለዚህ ብዙ አሁን እዚህ መጋረጃዎችን አያለሁ፣ በየጥሻው ስር፣ በየመጠለያው ስር እንደው ይህን ያክል ፍትፍት ለመብላትና እንደው ወሬ ለማውራት ይሄ ያስፈልግ ነበር እንዲህ? በእውነት እኔ ምናልባት እዛ ያላችሁ እንግዲህ እንደ ሁኔታችሁ የምታደርጉት መልካም ነገርም ካለ እሰየው፣ ግን አይመስለኝም በእውነት በዚህ በከተማ በየስንት ድምፅ በሚሰማበት አሁን እዚህ ሱባኤ መያዝ ጥሩ፣ እስቲ ከቻላችሁ መልካም ነው። በከተማ ግን ሱባኤ መያዝ የሚባል ነገር የለም። ሱባኤም የለም በከተማ። አንደበታችን መች ታረመ? እንዲሁም መች እግራችን ተሰበሰበ? እንዲሁም መች ለእግዚአብሔር ተገዛን? መች እግዚአብሔርን ሰማን? እኔ በጣም ይገርመኛል። እስከ መቼ እንደምናወራ በጣም ነው የሚገርመኝ። ወሬ አያልቅብን። ብዙ ነገር እኮ አልቆብናል። ልብስ ያልቃል፣ ቀለብ ያልቃል፣ እንደ ወራዊ የወር ወጪ ያልቃል። ብዙ ነገሮች አልበቃ እያለ ችግር እናወራለን አይደል? የኑሮ ውድነት በቃ በጣም ከመጠን በላይ ሆኗል እንላለን። ወሬው ግን አላለቀብን። እንደው እንደ ወር ወጪ፣ እንደ ወር አስቤዛ፣ እንደ ጤፉ፣ እንደ ምኑም እንደው እልቅ ቢል ይሄ ወሬ በእውነት ከሰው አእምሮ እንደው እልቅ ብሎ ወሬ የማይሰማበት። አንድ በግብፅ ገዳም አንድ ገዳም አለ ይባላል። ወደ ገዳሙ ሲገባ የሆነ ሐውልት አለ። በግራ እጁ አፉን ይዟል ሐውልቱ፣ በቀኝ እጁ ደግሞ ወደ ገዳሙ ያሳያል። ወደዛ ገዳም ከተገባ በኋላ ንግግር የሚባል ነገር የለም። አባቶቻችን በገዳም ያሉ አንዳንድ ቦታ ላይ በጧፍም ይጋረፋሉ፣ በጅራፍም ይደበድባሉ። የሚያወራው የሚበጠብጠው ማለት ነው። ዝም ብሎ ዝም በል የሚባል ነገር የለም። እዛ የገዳም ስርዓት ነው። እዛ ገብተህ ብታወራ ትገረፋለህ። እዛ ገብተሽ ብትበጠብጪ በጅራፍ ትቀምሻለሽ ማለት ነው። እንደዚህ ዝም ብሎ እንደፈለጉ መጋለብ የለም። ቤተ ክርስቲያን ዝም ብለን የምንራወጥበት ስፍራ አይደለም። እግዚአብሔርን ፈርተን፣ እግዚአብሔር ቸር ይቅር ባይ እንደሆነ ሁሉ፣ እግዚአብሔር ርኅሩኅ የምሕረት አባት እንደሆነ ሁሉ እግዚአብሔር ደግሞ ቀጭ ነው። እግዚአብሔር መስተበቅል ገሃደ ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር በግልጽ በቀለኛ ነው፣ ይበቀላል ማለት ነው። ስርዓት የማያከብሩትን፣ ሕግ የሚያፈርሱትን፣ ሕጉን የሚተላለፉትን። ቅድም እኮ መምህራችን ውዳሴዋን ሲተረጉሙልን፣ ቅዳሴ ማርያም ሲተረጉሙልን ምንድን ነው ያሉት? ንስጥሮስ የሚባል ክፉ እንክርዳድ መናፍቅ ነበረ። እመቤታችንን ወላዲተ አምላክነቷን የነቀፈ፣ የእሱንም ወልደ አምላክነቱን የነቀፈና የካደ ሊቁ ቅዱስ ቄርሎስ በጉባኤ ይሄ መናፍቅ በ200 እሷንም ወላዲተ አምላክ በላት፣ እሱንም ደግሞ ወልደ አምላክ ብለህ እመነው ብሎ ባለው ጊዜ በፍጹም አልታዘዝም አለ። አንተ ለእኔ እንዳልታዘዝክልኝ፣ እኔን እሺ እንዳላልከኝ አንደበትህ አይታዘዝልህ ብሎ ረገመው። በማን ቃል? በእግዚአብሔር ቃል። በእግዚአብሔር ቃል ስለረገመው ምላሱ ተጎልጉሎ ወጥቶ ደረቱ ላይ እስከ እምብርቱ ድረስ ምላሱ ተጎልጉሎ ወረደና እንደ ውሻ ሀዝ ሀዝ እያለ ሞተ ብሎ ቅድም ተርጓሚው ተርጉሞልናል ማለት ነው። ለእግዚአብሔር የማይታዘዝ፣ ለእግዚአብሔር የማይገዛ እግዚአብሔር ይቀጣል። ዝም ብላችሁ፣ ዝም ብለን በከመ ምሕረትከ፣ እንደ ቸርነት፣ እንደ ቸርነትህ ማለት የአቅምህን ሰርተህ ነው። የአቅምህን ጹመህ ጸልየህ ሰግደህ ነው። አዎ፣ መጽውተህ ነው። አዎ፣ አቅምህ የሚፈቅደውን አቅምህን አሟጠህ ስራ ከሰራ በኋላ እኛ የታዘዝነውን ብንሰራም ብዙ የሚጎለን ነገር አለ። ብዙ ይጎለናል። ጉድለት አለብን። የጎደለንን እንደ ቸርነት ማለት ነው እንጂ በእግዚአብሔር ቸርነት ተጠጋግቶ እግዚአብሔር ቸር ነውና ብሎ በእግዚአብሔር ቸርነት መነገድ አይቻልም። እረፉ። እውነቴን ነው የምላችሁ። እግዚአብሔር ቸር ነው ብላችሁ የምትነግዱት የምትሸቅጡ ሰዎች ማረፍ አለባችሁ። በእውነት እግዚአብሔር ቸር እንደሆነ ሁሉ ቀጭ ነው እግዚአብሔር። የጊዜ ጉዳይ ነው እንጂ እንዲህ ትዕግስቱን ተጠግተን ዝም ብለን እንደው እንደፈለግን መሆን የለብንም። በእውነቱ እመቤታችን ወላዲተ አምላክ በበረከቷ ትጎብኘን።
አሜን።
የመከረን ያስተማረን የነገረን የገሰጸን የአባቶቻችን አምላክ ክብር ምስጋና ለሱ ይሁን።
አሜን።
ይህንን ወርኃ ጾም በሰላም በጤና ፈጽመን ለእመቤታችን ለበዓለ ትንሣኤዋ ለበዓለ ዕርገቷ በሰላም እንድንደርስ እግዚአብሔር አምላካችን ይፍቀድልን።
አሜን።
የሊቃውንቱን አገልግሎት፣ የአባቶቻችን የመነኮሳትን፣ የቀሳውስት፣ የዲያቆናትን